There's a fair amount of worry amongst the Marseille supporters, and why not? It is absolutely Once again, unstoppable.
wonderful header.
ሰዎች ለምን ማድረግ አንችልም ብለው እንደሚያስቡ አይገባኝም። ነገሮችን ለመቀየር እኛ ቀና ልብ ሊኖረን ይገባል። በዓለም ላይ ተስፋ የቆረጠ ሰው ቢኖር ደካማ ስነ ልቦና ያለው ሰው ነው። አስታውሳለሁ፣ ከ18 እስከ 20 ዓመቴ በነበርኩበት ጊዜ ከእኔ በዕድሜ የሚበልጡኝ ሰዎች ያወሩኝ ነበር። እኔ እነዛን ሰዎች ከሰማሁ በኋላ ለራሴ እንዲህ እለዋለሁ፣ ክርስቲያኖ፣ ራስህን ማሻሻል አለብህ። እነርሱ ከአንተ የተሻለ ልምድ ያላቸውና በከባባድ ጊዜያት ውስጥ ማለፍ የቻሉ ሰዎች ናቸው። ይህ በእንዲህ እንዳለ ግን አንዳንዶች ደግሞ ይህንን የማይቀበሉ ነበሩ። ለስኬትህ ዋናው ነገር ፍላጎትህ ከውስጥህ መመንጨት አለበት። በራስህ ልትኮራ ይገባል። ሰዎች ስለ እኔ የሚያስቡት ነገር ግድ አይሰጠኝም። እኔ የማስበው ምርጥ መሆኔን ነው። ለዚህ ዓመት ብቻም አይደለም። እኔ ሁሌም ምርጥ ነኝ። ሁሌም ለራሴ የምነግረው ይህንን ነው። ምክንያቱም ሁላችንም ባለንበት ዘርፍ ሁሉ ምርጥ እንደሆንን ማሰብ ይጠበቅብናል። እኔም በስራ ዘርፌ ምርጥ ሰው ነኝ። የኔ ጠንካራው የሰውነቴ ክፍል አይምሮዬ ነው። ቁጥሮች በፍጹም አይዋሹም። ያለፉትን 15 ዓመታት የኔ ደረጃ ተመሳሳይ ሁኔታ ላይ ነው። ጥረት፣ ፍላጎትና ጠንክሮ መስራት ያስፈልጋል። ክህሎት ብቻውን በቂ አይደለም። ለስራ 100% ያለህን ካልሰጠህና ቆራጥ ካልሆንክ የምትፈልገው ቦታ ላይ አትደርስም። ለምሳሌ እቤት ስትደርስ ምሳህን ትመገባለህ። ለጥቂት ደቂቃዎች እንቅልፍን ትተኛና ከእንቅልፍ ትነሳለህ። ከልጆችም ጋር ትጫወታለህ። ከዛም ወደ ጂም ትሄዳለህ። 30 ወይም 40 ደቂቃዎችን በዛ ቆይተህ ስፖርት ትሰራለህ። በቀኑ መጨረሻ ልዩነት የሚፈጥረው ይሄ ነው። በዛን ቀን ይህንን ነገር ካላደረክ አንድ ነገር አምልጦሃል። በቀጣዩም ቀን ይኸው ከተደገመ የውጤቱ ልዩነት ይኸው ይሆናል። ሪከርዶች እኔን ይከተሉኛል እንጂ እኔ እነርሱን አልከተላቸውም። እኔ የስኬት ሱሰኛ ነኝ። በእርግጥ አንዳንድ ጊዜ መጥፎ ምስሎች ይኖሩኝ ይሆናል፣ ምክንያቱም እኔ በጣም ኮስታራ ሰው ነኝ። ነገር ግን እኔን የምታውቀኝ ወይም ቤትህ ከኔ ቤት አጠገብ ከሆነ አሊያም ከኔ ጋር አብረህ አንድ ቀን ካሳለፍክ እኔ ሽንፈትን እንደማልወድ ታውቃለህ። ይህ በዓለማችን እግር ኳስ ከምንጊዜም የሜዳ ላይ ኮከቦች አንዱ የክርስቲያኖ ሮናልዶ ድምፅ ነው። የታታሪነትና የጠንካራ ስራ ተምሳሌት፣ ድህነትን ታትሮ በመስራት ያሸነፈ፣ የስራ ዲሲፕሊንን በተግባር ያሳየ፣ የአምስት ጊዜ የባለንዶር አሸናፊና ከከፍታው ላይወርድ የተሰቀለ ኮከብ ነው። እነሆ ይህ ኮከብ ዛሬ 40 ዓመቱን ደፍኗል። አሁንም ግን 1000 ጎሎች ላይ ለመድረስ ያልማል። በሳውዲው ክለብ አልናስርም በግብ ማሽንነቱ ቀጥሏል። የዚህም ኮከብ የስኬት ሚስጥርና ያልተነገረ ታሪኩን በዛሬው መሰናዷችን ላይ ለእናንተ አዘጋጅተን አቅርበናል። ቻናላችንን subscribe ያላደረጋችሁና ለቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና የደወል ምልክቷን በመጫን ይህንን ፕሮግራም እንድትከታተሉ እጋብዛለሁ። አሁን ወደ ፕሮግራሙ።
Cristiano Ronaldo, what's the biggest key to your personal success?
Phew, it's hard. Of course, talent without work is nothing.
እርሱ አሁን ላይ በዓለም የእግር ኳስ አፍቃሪያን ዘንድ የሚወደድ እግር ኳሰኛ ከመሆኑ አስቀድሞ ብዙ ችግሮችንና ውጣ ውረዶችን አሳልፏል። ሮናልዶ ይችን ምድር የተቀላቀለው ከ40 ዓመት በፊት ልክ በዛሬዋ ቀን የካቲት 5 ቀን 1985 ነበር። እናቱ ማሪያ ዶሎሬስ የሆስፒታል ምግብ አብሳይና ጽዳት ሰራተኛ ነበረች። አባቱ ሆሴ ዴኒስ አቪዬሮ ደግሞ የማዘጋጃ ቤት አትክልተኛና በትርፍ ሰዓቱ ደግሞ የእግር ኳስ ክለብ ልብስ ያዥ ነበር። ሮናልዶ የትምህርት ዕድሜው ላይ ሳለ በኤስኮላ ባሲካ ኤ ሴኩንዳሪያ ጎንቻልስ ዛርኮ ትምህርት ቤት ተመዝግቦ የመጀመሪያ ደረጃ ትምህርቱን መከታተል ጀመረ። ነገር ግን እርሱ በዛ የልጅ ዕድሜው ትምህርቱን ለማጥናት ፍላጎት አልነበረውም። ከዛ ይልቅ እርሱ የሚያስበው ከአባቱ ጋር በፉንቻል ውስጥ ወደ አንዶሪኒያ እግር ኳስ ክለብ መሄዱን ነው። ይህ ጊዜ ማለት አባቱ ሆሴ ዴኒስ አቬሮ በልብስ ያዥነትና በልብስ አስተዳደር ሁለተኛ ስራውን ገና መጀመሩ ነበር። ሮናልዶ እያደገ ሲሄድ ትምህርቱን ይበልጥ ጠላው። ትምህርቱን አያጠናም፣ ከቶውንም የቤት ስራውን አይሰራም። ይልቁንም በፍጥነት በእግር ኳስ ፍቅር ተለከፈና ልቡንም እግሮቹንም ከኳስ ጋር አጣበቃቸው። በ8 ዓመቱ ለአንዶሪኒያ እግር ኳስ ክለብ የፈረመው ይህ ፖርቱጋላዊ ለስኬት ጉዞ የመጀመሪያውን እርምጃ ተራመደ። እርሱን በቅርበት ለመከታተል ይረዳውም ዘንድ አባቱ ሆዜ አቬሮ የአትክልተኛ ስራውን ትቶ በአካዳሚው የልብስ ያዥነት ስራውን በቋሚነት ለመስራት ወሰነ። ይህም ልጁ በእግር ኳስ ትልቅ መሰረት እንዲጥል ወሳኝ ሚና ነበረው።
የክርስቲያኖ ሮናልዶ አብሮ አደጉ ሪካርዶ ሳንቶስ በአንዶሪኒያ በነበረበት ወቅት ከመጠን በላይ ከፍተኛ ፍላጎት ያለውና በስሜቱ ደካማ እንደነበር እንዲህ ሲል ያስታውሳል። ክርስቲያኖ ሮናልዶ ስናሸንፍ በጣም ይደሰታል። ያ ካልሆነ ግን አምርሮ ያለቅሳል። እንደውም በጣም ከማልቀሱ የተነሳ የቅጽል ስሙ አልቃሻው ልጅ የሚል ነበር ሲል ተደምጧል። 2 ዓመታትን በአንዶሪኒያ እግር ኳስ ክለብ ካሳለፈ በኋላ ሮናልዶ የሙከራ ዕድሉን ለመጠቀም በማዴራ ወደሚገኘው ናሲዮናል አቀና። እርሱ በናሲዮናል መጫወት ሲጀምር ብዙ ሰዎች የእርሱን ክህሎት መመልከት ጀመሩ። ይህም ለእነርሱ ባሳካቸው ክብሮች የታወቀ ሆነ። ነገር ግን በዛ ጊዜ ይህ ኮከብ የፕላኔታችን ምርጥ ተጫዋች ይሆናል ብሎ የገመተ አንድም ሰው አልነበረም። የእግር ኳስ ችሎታውን ለማሻሻልና ወላጆቹን ከድህነት ለማላቀቅ ክርስቲያኖ ሮናልዶ አንድ ትልቅ የሕይወቱን ውሳኔ ወሰነ። በ12 ዓመቱ ቤተሰቡን በማዴራ ጥሎ ወደ ሊዝበን ሄደ። እንደ አውሮፓውያን አቆጣጠር በ1997 በ1500 ፓውንድ ካስፈረመው ስፖርቲንግ ጋር የ3 ቀን የሙከራ ጊዜን አሳለፈ። ወላጆቹንና የቤተሰቡን አባላት መተው ግን ለእርሱ ቀላል ውሳኔ አልነበረም። በዚህም ምክንያት በቤተሰቡ ናፍቆት በየቀኑ ያለቅስ ነበር። ለሁለተኛ ጊዜም አልቃሻው ሕፃን የሚል ቅጽል ስም ወጣለት። ብቸኝነት ቢያጠቃውም፣ በማያውቀው አካባቢ ሆኖ ባይተዋርነት ቢሰማውም በጽናትና በትጋት ነገን አልሞ መስራቱን ቀጠለ። ገና በልጅነቱ በብዙ ፈተናዎች ማለፍ የግድ የሆነበት ትንሹ ልጅ በ14 ዓመቱ የተለየና ተራ የሚመስሉ የእግር ኳስ እንቅስቃሴዎችን ማድረግ ጀመረ። ይህንንም ያደርግ የነበረው ከቤተሰቡ ርቆ ያጋጠመውን ብቸኝነት ለማሸነፍ ነው። ጊዜ እያለፈ ሲሄድ ትምህርትን ከእግር ኳስ ጋር ቀላቅሎ ማስኬድን መቀበል አቃተው። ሙሉ ለሙሉ እግር ኳስ ላይ ትኩረት ለማድረግ ባደረገው ጥረትም ትምህርቱን ለማቆም ከእናቱ ጋር ተስማማ። በክፍል ውስጥ በነበሩ ተማሪዎች ዘንድ ታዋቂ ቢሆንም ቅሉ ከመምህራኑ ጋር ግን ጥሩ ጊዜን ማሳለፍ አልቻለም። በስተመጨረሻም አንድ መምህሩ ወንበር ወርውሮብኛል፣ አላከበረኝም ያለው ሮናልዶን ከትምህርት ቤቱ አባረረው። ይህ የልጅነት ጸባዩ ሮናልዶን ከመምህሩ ጋር አቃቃረው። በልጅነቱ ከነበረው ከአቅም በላይ ፍጥነት የተነሳ በከፍተኛ ሁኔታ ለነገሮች የሚጨነቅ ሰው ሆነ። ይህም የጤና ችግር ሮናልዶን ከልብ ህመም ጋር እንዲታገልና እግር ኳስን እንዲተው የተፈታተነው እንቅፋት ነበር። ለደከመው ልቡ ምላሽና መፍትሄ ለመስጠት የስፖርቲንግ የሕክምና ባልደረቦች ቀዶ ጥገና እንዲደረግለት ለክርስቲያኖ ሮናልዶ ወላጆች ፈቃድ ጠየቁ። ሕክምናም ተደረገለትና የደም ዝውውሩ መደበኛ ሊሆን ቻለ። ምስጋና ለፈጣሪ ይግባና በዶክተሮች ርብርብ ሮናልዶ ከሆስፒታል ከወጣ በኋላ የእግር ኳስ ሕይወቱን ቀጠለ። በ16 ዓመቱ ሮናልዶ ራሱን ለመቀየር ወሰነ። በልምምዶቹ ላይ ጠንክሮ በመስራት ወደፊቱን ለማሳመር ታተረ። በአጭር ጊዜ ውስጥም የስፖርቲንጉ አሰልጣኝ ላስሎ ቦሎኒ በቅድመ ውድድር ዘመን ዝግጅት ወቅት የዋናው ቡድን እንዲቀላቀል ጥሪ ያቀረቡለት። አሰልጣኙ በሮናልዶ ኳስ አገፋፍ እጅጉን ተደንቀው ነበር። እንደ አውሮፓውያን አቆጣጠር በ2003 ሮናልዶ ትልቁን ዕድል አገኘ። ስፖርቲንግ እድሳት ላይ የከረመው ስታዲየሙን ያስመርቅ ነበርና ከማንቸስተር ዩናይትድ ጋር ጨዋታ ሊያከናውን ቀጠሮ ያዘ። ቦሎኒም ሮናልዶን በቋሚነት መረጡት። በዛ ጨዋታም በግራ መስመር ላይ የተሰለፈው ሮናልዶ የማንቸስተር ዩናይትዱን ተከላካይ ጆን ኦሼን ሲቀልድበት አመሸ። ስፖርቲንግም ማንቸስተር ዩናይትድን 3-1 አሸነፈ። የዛን ጊዜ ነበር ሰር አሌክስ ፈርጉሰን በዚህ ልጅ ብቃት ተደምመው ይህን ልጅ ሳላስፈርም ከዚህ ስታዲየም አልወጣም ሲሉ የተናገሩት። ከጨዋታው መጠናቀቅ በኋላ ፓትሪክ ኤቭራና ሪዮ ፈርዲናንድ ወጣቱን ልጅ እንዲያስፈርሙት አሰልጣኝ ሰር አሌክስ ፈርጉሰንን አሳሰቧቸው። አሰልጣኙ በሮናልዶ ብቃት መደመማቸው የማይታጠፍ እውነታ ነበር። ሮናልዶ ከዛ አስቀድሞ በአርሰን ቬንገር እይታ ውስጥ ገብቶ ነበር። ነገር ግን በዛን ወቅት አርሰናል ኤሚሬትስ ስታዲየምን ለመገንባት የገንዘብ ብድር ላይ ስለነበር የተጠየቀውን ክፍያ ሳይከፍል ቀረ። እናም አርሰናል ሲጠበቅ የነበረው ኮከብ የመድፈኞቹ ሳይሆን ቀረ። ያ ጨዋታ ግን የክርስቲያኖ ሮናልዶን ሕይወት እስከ ወዲያኛው ቀየረው። ሮናልዶ በዛ ጨዋታ ላይ ያገኘውን የመሰለፍ ዕድል በአግባቡ ተጠቀመበት። በመጨረሻም በእንግሊዝ እግር ኳስ የታዳጊዎች ሪከርድን በመስበር በ12.24 ሚሊዮን ፓውንድ የወቅቱን የፕሪምየር ሊጉን ኃያል ክለብ ማንቸስተር ዩናይትድን ተቀላቀለ። ይህንንም ተከትሎ በእንግሊዝ እግር ኳስ ሮናልዶን በታሪክ ውዱ ታዳጊ ያደረገው። ማንቸስተር ዩናይትድን እንደተቀላቀለ ሮናልዶ ልክ በስፖርቲንግ እንደነበረው 28 ቁጥር መለያ እንዲሰጠው ጠየቀ። እንደ መታደል ሆነና ግን ሮናልዶ 7 ቁጥር መለያ እንዲለብስ ተደረገ። ክርስቲያኖ ሮናልዶም እነ ጆርጅ ቤስት፣ ኤሪክ ካንቶናና ዴቪድ ቤካም የለበሱትን ታሪካዊ 7 ቁጥር መለያ ለበሰ። ከዛ በኋላ የሆነው ሁሉ ከእግር ኳስ ምርጥ ታሪኮች መካከል በከፍታው ተቀምጦ የሚነገር ነው። ሮናልዶ በዩናይትድ ቤት ስሙን ገነባ። ብቃቱንና ክህሎቱን አሳይቶ ወደ ዓለም ምርጥ ተጫዋችነት ማማ ተንደረደረ። ይህንንም አደረገው። ቻምፒዮንስ ሊግና የፕሪምየር ሊግ ዋንጫዎችን አሸነፈ። ባሎንዶርንም የግሉ አደረገ። በ2009-10 የውድድር ዘመን ደግሞ ሪያል ማድሪድ የዓለም ሪከርድን በመስበር በ80 ሚሊዮን ፓውንድ ሮናልዶን አስፈረመ። በሎስ ብላንኮስ ቤትም ሮናልዶ በስኬታማነቱ ቀጠለ። በ438 ጨዋታዎች 451 ግቦችን ከመረብ ጋር አገናኘ። ስኬቶቹ በክለብ ደረጃ እንኳን ለማሳካት የሚከብዱ ነበሩ። እርሱ ግን ይህንን አድርጎታል። በኋላም ወደ ዩቬንቱስ አቅንቶ በዛም የጣሊያን ሴሪን አሸንፏል። ከማንቸስተር ዩናይትድ የወጣበት መንገድ አወዛጋቢ ሆነ እንጂ ወደ ቀድሞ ክለቡም ተመልሶ ነበር። አሁን ደግሞ በአልናስር ይገኛል። ከሀገሩ ጋር የአውሮፓ ዋንጫንና የኔሽንስ ሊግን አሸንፏል። የዓለም ዋንጫን ለማሸነፍም ያልማል። ከዛም በላይ ግን በጠንካራ ስራው ለሌሎች ምሳሌ መሆን ችሏል። ህልም ማለት ተኝተህ የምታልመው አይደለም፣ አንተን እንዳትተኛ የሚያደርግህና የሚያነቃ ነው። አንተ ምርጥ እንደሆንክ ካላሰብክ ያሰብከውን ማሳካት አትችልም ሲል ክርስቲያኖ ሮናልዶ ይናገራል። እርሱ ዕድሜ ቁጥር መሆኑን ያስመሰከረ ብሎም በእግር ኳስ ታሪክ የማይዘነጋው ኮከብ ነው። አሁንም ለሌላ አዲስ ታሪክ መታተሩን ቀጥሏል። 1000 ግቦች ላይ ለመድረስ ጥቂት ግቦች ብቻ ቀርተውታል። ከ900 በላይ ግቦችንም ማስቆጠር ችሏል። ከሀገሩ ጋር የዓለም ዋንጫን ማሸነፍ ይፈልጋል። ስለ እግር ኳስ ክህሎቱ ግን የማይጠረጠር፣ በየማህበራዊ ሚዲያዎቹ ላይ ብዙ ተከታዮችን ማፍራት የቻለና የጠንካራ ስራ ተምሳሌት እርሱ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው። መሰናዶውን አዘጋጅቼ ያቀረብኩላችሁ ተስፋ ወርቅ ሉልሰገድ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸር ቆዩን።
Cristiano Ronaldo, who can reach areas other footballers just cannot reach.
Close your eyes.